ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን እንዴት ናችሁልን? ዳረጎት ከየአይነቱ ፕሮግራማችን በተወዳጁ ራዲዮ አዋሽ 90.7 ላይ እንደተለመደው ዳረጎት ሙዚቃ ብለን የሙዚቃ አቀናባሪና ፕሮዲውሰር እንዲሁም ግጥምና ዜማ ደራሲ በተጨማሪም ሰዓሊ ወጣቱ የጥበብ ባለሙያ ቢኒያም አንዲት ወይም ቢኒ አንዴ ዋናው ስቱዲያችን ላይ ተከስቷል። እንኳን በሰላም መጣ ቢኒዬ።
እንኳን ሰላም ቆያችሁኝ።
መልካም ጊዜ እንደምናሳልፍ ከወዲሁ ባለሙሉ ተስፋ ነኝ። አድማጮቻችንም መልእክቶቻችሁን እንደተለመደው 6804 ላይና በስልክ ቁጥራችን በ0924 27 29 20 ላይ መልእክቶቻችሁን ልትልኩልን ትችላላችሁ። የዛሬው እንግዳችን እንግዲህ ዳረጎት ሙዚቃ ብለን የሙዚቃ አቀናባሪና ፕሮዲውሰር እንዲሁም ግጥምና ዜማ ደራሲ በተጨማሪም ሰዓሊ ነው። ወጣት ነው ቢኒ አንዴ። በጣም ደስ ደስ የሚሉ ጥበባዊ ጨዋታዎችን እስከ 10 ሰዓት አብረን እንጫወታለን። ቢኒ አንዴ እንዴት ነህ?
ሰላም ነው፣ ሰላም ነው። ደስ ይላል።
በጣም ደስ የሚለው እንግዲህ ወጣት እንደመሆንህ መጠን በርካታ አርቲስቶች ጋር ስትሰራ ይህ ወጣትነት በጣም ያግዛል አይደል? መግባባቱ ላይ።
እውነት ነው።
ቅድም ስል እንደነበረው የሙዚቃ አቀናባሪና ፕሮዲውሰር እንዲሁም ግጥምና ዜማ ደራሲ ነህ። በተጨማሪም በጣም የተዋጣልህ ሰዓሊ ነህ። በተለይ water color ላይ እኔ አውቅሃለሁና ብዙ ትኩረትህን የሚወስደው የምትሰጠው ለየትኛው ነው ወይስ የየራሳቸው ጊዜ አላቸው?
እንትኑ ያው ሁለቱም ጊዜ የሚፈልጉ ነገሮች ናቸው። ስዕሉም በጣም ጊዜ ይፈልጋል፣ እንዲሁ በዋዛ የሚሆን አይደለም። ሙዚቃውም ቢሆን ጊዜ ሰጥተኸው የምትሰራው ነገር ነው እና አሁን ላይ ሙዚቃ አሸንፎኛል ማለት እችላለሁ።
ሙዚቃ ነው ያለው በጣም ብዙ ጊዜ እየወሰደ ያለው።
ብዙ ጊዜ የሰጠሁት ለሙዚቃ ነው እና ብዙ እንደ በፊቱ እየሳልኩ አይደለም አሁን ላይ። የሙሉ ጊዜ already ሙዚቃ ነው እየሰራው ያለሁት።
የሚገርም ነው።
ግን ስዕል መመለስ አይቀርም።
አይተውህም ይባላል።
እውነት ነው።
ስዕል አድፍጦ ይጠብቃል።
እውነት ነው። አሁን ጓደኞቼን ሳያቸው ምናምን ስዕሎቻቸውን ሳየው እቀናለሁ በጣም። ስለ ይሄ የመንፈሱ ቅናት እና መቼ ሆነ እኔ ደግሞ ምስለው እላለሁ።
መንፈሳዊ ቅናት። አዎ። ሙዚቃ አሸንፋለች እያልከኝ ነው።
እውነት ነው፣ እውነት
ደስ ይላል። እሺ እንግዲህ ሙዚቃ ካሸነፈች ወደ ሙዚቃ እንዴት ነው የገባኸው? ከቤተሰብ ሙዚቃ አለ አራያ የሆነ ወይስ አገባብህ ወደ ሙዚቃ የተሳብክበት ታስታውሰዋለህ? እንዴት እንደነበር?
ያ ሙዚቃ family ያችን ውስጥ ሙዚቀኛ የለም። ያው በእውነቱም እንዲህ የሙዚቃ instrument የሚጫወት የለም። ግን ያው እያንዳንዱ ኢትዮጵያዊ ቤተሰብ ውስጥ ሁሉም እያንጎራጎረ ነው የሚያድገው።
እናቶች ኩሽና።
Yeah፣ ስለዚህ ሁሉም ሰው ቤት ሙዚቃ አለ ማለት እንችላለን።
በጣም ደስ ይላል። አዎ እንችላለን።
ልጅ እያለሁ ነው በ church ውስጥ ያው እንደተለመደው እንደ አብዛኛው የሙዚቀኛ ህይወት አዎ እንደዛ ነው።
አመጣጥ።
Church ውስጥ እኔ የጀመርኩት። ከዚያ ኋላ ነው በተለያዩ ተቋማት ተማርኩ፣ የተለያዩ አይነት instrument ኦችን አደገ። እንግዲህ composer ለመሆን በቃው። አለፈ። Produce ማድረግ ጀመርኩ፣ song ኦችንም መጻፍ ጀመርኩ። እንግዲህ እንደዚህ ነው ያለው።
በጣም ደስ ይላል። አዎ ወደ ቀጣዩ ጥያቄ ተንደርድረህ ነው የገባህልኝ። አመሰግናለሁ። እንግዲህ ቢንዬ ሁሉንም አቀናባሪ ስትሆን፣ ግጥምና ዜማ ደራሲ ስትሆን እኔ አውቃቸዋለሁ ግጥምና ዜማዎችን እና አንተ ቀድሞ የሚመጣልህ የትኛው ነው? ግጥሙ ነው ዜማው ነው ወይስ ሙዚቃው ከሰራ በኋላ ነው የሚመጣልህ?
Yeah፣ እንትኑ አሁን እንደዚህ ለምሳሌ ይለያያል ማለት እንደዚህ ብለህ መወሰን አትችልም። አንዳንዴ rhythm ሰርተህ rhythm ላይ የምትፈልገውን አይነት ዜማም ልትሰራ ትችላለህ። አንዳንዴ ደግሞ ዜማውን ትሰራና ዜማው ላይ ግጥሙን ጽፈህ ከዚያ በኋላ እንደገና music composition ኑን form ምናምን ልታስስ ትችላለህ። አንዳንዴ ደግሞ ግጥምና ዜማውን አንድ ላይ መጻፍ ትችላለህ።
እያንጎራጎርክ።
አዎ። ግን ብዙውን ጊዜ ያው ውጤታማ የሚሆነው ዜማ ተሰርቶ ግጥም ሲጻፍ ቆንጆ ይሆናል።
ዜማ ተሰርቶ መጀመሪያ።
አዎ።
በጣም የሚገርም ነው። በነገራችን ላይ ሙያ ያንተ የሚወስደው እንትን የምትቆይበት ሙያ ያለህበት ይወስነዋል ብዬ አስባለሁ። ለምሳሌ የግጥም ጸሐፊ ከሆነ አንድ ሰው የሙዚቃ ግጥም ሲጽፍ የሚቀድምበት ግጥሙ ነው ሊሆን የሚችለው። የዜማ ደራሲ ከሆነም አንተ ግን ሶስቱ ላይ ስላለ የትኛው ይስባል የሚለውን
ያ ዜማ ነው፣ ያ ዜማ ነው እኔ የሚሻለኝ። ከዜማ አንዳንዴ ዜማ ለመያዝ የምትጽፋቸው ቃላቶች፣ የምትጠቀማቸው ቃላቶች አሉ። ቆንጆ የሆኑና ትወስጃቸዋለህ፣ ሀሳብህን በዛው ታሳድጋለህ። አንዳንዴ በዛኛው በያዝካቸው ቃላቶች ሌላ ግጥም ምንድን ነው በያዝከው ዜማ ቃሉ ዜማ ለመያዝ ነው የተጠቀምከው። እሱን እሱኛውን ቃል አውጥተህ ሌላ ግጥም የምትጽፍበትም ጊዜ አለ። አንዳንዴ።
በጣም ደስ የሚለው እኔ አሁን ሙዚቃ ላይ ቀድሞ የሚገዛኝ፣ እኔ እንደ አድማጭ ማለት ነው፣ እንደ ሙዚቃ አድማጭ ቀድሞ የሚገዛኝ ዜማ ነው። በተለይ ሙዚቃው ይገዛኛል። እናቶቻችን ስንታመም መረር ያሉ መድኃኒቶችን በማር ለውሰው ይሰጡን ነበርና ማሩን ጥፍጥናውን እየፈለክ ነው ዋናው መድኃኒቱን ልታገኝ የሚችለውና አንዳንድ ሙዚቃዎች ግጥማቸው ብቻ ሲሆን ድርቅ ይሉብኛል፣ ወዛቸውን አጣለሁና ዜማው ግን በጣም ትልቅ ህይወቱ ነው ማለት ይቻላል የሙዚቃ።
እውነት ነው። አንድ ሙዚቃ ያው develop የሚሆነው musically ስታይ already melody ው ነው፣ ዜማው ነው ሙዚቃ ሊያስብለው የሚችለው። ከዚያ ሲቀጥል ነው ግጥም የሚገባበት። አሁን ለምሳሌ ግጥም የሌላቸው ሙዚቃዎች አሉ።
አዎ፣ በጣም ጥሩ።
Yeah፣ ለምሳሌ instrumental music ሊሆን ይችላል። Already ሙዚቃ ነው፣ ግጥም የለውም። ያው የሰው ልጅ ሙዚቃ የመግዛት ኃይሉ በጣም የላቀ ነው።
አሁን አንዳንዴ ሙዚቃ አነሳሽ የሆነ ኃይል ይሰጣል ይባላል እና ለምሳሌ ያዘው በለው ተነሳ ሳትል በ instrument ብቻ ማነሳሳት እንደሚቻል ገብቶኛል። ማለት ስሜት ማደግ ይችላል።
በድሮ ጊዜ ሙዚቃን ለጦርነት ሁሉ ይጠቀሙት ነበር።
እንዴ፣ ዋና ግብዓት።
ያ ጦርነት ህዝቡን ለማነሳሳት ምልህ በቃ ሰው ስሜት ውስጥ ሆኖ እየጮኸ ያኛውም ከዚህም
በነገራችን ላይ ሙዚቃውን በፊት ጦር ሜዳ ሲያዘምቱ አዝማሪዎች ማለት ነው፣ አንደኛው ያነቃቁሃል፣ ያስነሱሃል፣ በለው ወራው ምናምን እያሉ ተነሳስተህ ትሄዳለህ እና ፈርተህ ስትመለስ ደግሞ በግጥማቸው
ይመልሳል።
እንዳትነካ እንዳትገኝ ፈሪ ላለመባል ምን ይሉኛል ላለማለት ሁለት ማነሳሳትም መግፋትም Power አላት ሙዚቃ በጣም።
እውነት ነው። በጣም።
በኋላ ልጠይቅ ነበረ አንድ ጥያቄና አሁን ይህን ስትለኝ ወቅታዊ የሆኑ ሀገራዊ ስራዎች ላይ ቀድሞ የመገኘትና ተሳታፊነት ምን ያክል እንደሆነ ብትነግረኝ ደስ ይለኛል። ድሮ ስላልክ አሁን ምን እየሰራችሁ ነው የሚለው ነገር ለማለት።
ያው እንደዚያ አንዳንዴ ሀገራዊ የሆነ ስራ ሲመጣ ስልህ ሀገር እንደ ሀገር የሆነ ስራ ስትፈልግ የሚያስፈልግበት ጊዜ ላይ የበኩልህን አስተዋጽኦ ታደርጋለህ።
በጣም አሪፍ።
ምክንያቱም ሀገር ስትኖር ነው እኛም የምንዘልቀው እና ብዙ ስራዎች አሉኝ። እንደውም produce ካረኩት የኤኬ ዘራፍ አልበም ላይ ስለ ጀግናው የመከላከያ ሰራዊታችን ከአመት በፊት ነው ምልህ፣ ከአመት በፊት ስራ ሰርተን ለቀናል። ሙሉ everything cover አድርገን ማለት ነው ከጓደኛ ኤኬ ዘራፍ።
ስለዚህ ስሩ ሳትባሉ ቀድማችሁ ነው የተገኛችሁት።
ስሩ ሳንባል እንደውም አሁን ነው ጠቅላይ ሚኒስተሩ ትእዛዝ ምናምን ሰጥቷቸው ያ ስራ ላይም already በተወሰነ መልኩ ተሳትፌያለሁ። የአቡሽ ዘለቀ ተው በለው የሚለውን ስራ sound recording ኡን የሰራሁት እኔ ነኝ። ሙዚቃውን ወንድሜ ስማገኘው ሳሙኤል ነው ያቀነበረው። Recording ኡን እኔ ነኝ የሰራሁት እና already ተሳትፌያለሁ ማለት እችላለሁ።
አለው አሻራ ያለ።
እንደገና ሌላም ኮሜዲያኖች ተሰብስበው የሰሩት ስራ አለ። አዎ፣ አትንደባለይ ምናምን የሚል ነገር።
አዎ፣ አንተ ጋር እንደሰሩት እሱንም መረጃው አለኝ።
Yeah፣ እሱም ስራ ላይ ተሳትፌያለሁ አሉ አንዳንድ ከዚያም ሌላ ኦሮምኛ ስራዎች አሉ።
በጣም አሪፍ ነው።
እንዲህ በዛው ሰሞን የተሰሩ
ጊዜ አሁን ጊዜውን ሁኔታውን የሚወስኑ ሙዚቃዎች ማለት ነው፣ አስፈላጊ ሆኖ ሲገኝ ቀድሞ መድረስ ነገር።
ምክንያቱም አሁን ለምሳሌ ለህዝቡ ቃል በቃል የሆነ ትዕዛዝ ከምትናገር በሙዚቃ የሆነ ነገር ብትነግረው ህዝቡን ልትይዘው ትችላለህ።
ይገባል ወደ ውስጡ።
ሙዚቃ አቅም አላት እና ህዝቡን መመለስ ትችላለህ፣ ማነቃቃት ትችላለህ፣ ማጥፋትም ትችላለህ።
ማነቃቃት እሱ ነው እንግዲህ። አዎ፣ ማጥፋቱን ነው እኛ የምንጠላው፣ ማለት አስተሳሰቡን የምናጠፋው፣ ማጥፋቱን ነው የምታጠፋው። እና አሁን አንተ ልትለኝ ያሰብከው በ positive ም በ negative ም ልትጠቀምበት ትችላለህ ነው። እና positive ላይ ስለምትሳተፍ በጣም ደስተኛ ነኝ። ለማንኛውም አድማጮቻችን፣ ቢኒ አንዴ ያው ተጫዋች ነው። ከስቱዲዮ ውጭም ውስጥም እንግዲህ ተጫዋች እንደሆነ ምርጥ ምርጥ ሀሳቦች ይሰጠናል። እስከ 10 ሰዓት አብረን እንቆያለን። ፕሮግራማችን በክብር ስፖንሰር አድርገውልን ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋምና ዶክተር አብዲ የአፍና የጥርስ ሕክምና ክሊኒክ አብረውን አሉ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኤርሚያስ ካሳሁን ነኝ። ከቢኒ አንዴ ጋር ቴክኒኩን እያቀላጠፈልን አብርሽ እያለ 6804 ላይ ሀሳባችሁን ልትልኩልን ትችላላችሁ፣ ወይም በአዘጋጆቹ ቁጥር በ0924 27 29 20 ላይ መልእክቶቻችሁን ላኩልን። አዋሽ 90.7 ኤፍኤም ዋናው ስቱዲዮ ላይ እንገኛለን። አብራችሁን ስለሆናችሁ እናመሰግናለን። እንቀጥላለን። ቢኒዬ እንዴት ነህ?
ደህና ነኝ። አይ ሁሉ ቆንጆ ነው።
እሰይ እሰይ እሰይ። እኔ ምልክ አሁን በጣም ሀሪፍ ሀሳብ እያነሳን እንደሆነ ይገባኛልና አርያዬ ነው የምትለው አንጋፋ ሙዚቀኛ ማን ነው ላንተ አርያህ እና በጣም የምትወደውና ከወጣቶች ውስጥ የምታደንቃቸው ካሉ ብትነግረኝ ደስ ይለኛል።
አሉ፣ ብዙ ናቸው። ኢትዮጵያ ላይ ያው ብዙ ሙዚቀኛ አለ፣ እንደ ድሮ አይደለም። ሙዚቃ እንደ ሰሚው ያው ሁሉ ሰው ሁሉን አይነት ሙዚቀኛ ያደንቃል። እኔም በበኩሌ በጣም ኤልያስ መልካ በጣም በቃ my favorite፣ እኔ ምንም ማለት ከቃል በላይ ነው ለእኔ። ነፍሴን ነው የሚነካብኝ ሙዚቃው።
የሙዚቃ 90ዎቹ ላይ የሙዚቃ አብዮት የቀሰቀሰ ማለት ይቻላል።
እውነት ነው። በጣም እኔ ነፍሴን እንዲህ ነፍሴን ገብቶ ይነካብኛል። አሉ በ church ሙዚቃ ውስጥም ያሉ በጣም ጎበዝ ሙዚቀኞች እየሰማኋቸው ያደግኳቸው በ90ዎቹ ያሉ እነ እንቁ ግርማ በጣም፣ እንቁ ግርማ በጣም ለእኔ ትልቅ ሙዚቀኛ ነው። ብዙ ስራዎቹን ስከታተል ነበር። ሌላ እነ አበጋዝ ይመቹኛል በጣም። አቤ በጣም ማደንቀው ሰው ነው። Sound ላይ በጣም አደንቀዋለሁ። Composition ኑም ይመቸኛል። ከነሱ ጊዜ በኋላ ደግሞ ከመጡ ሙዚቀኞች ይህም ብዬ ልል አልችልም። ብዙ ናቸው። ዳጊም በጣም ይመቸኛል። ዳግማዊ አሊ በጣም ነው የሚመቸኝ፣ ያስደንቀኛል። እነ ካሙም በጣም።
ካሙዙ ካሳ።
አዎ፣ ካሙዙ ካሳ፣ እነ ሚኪ ጃኖ። ከነሱ በኋላ ደግሞ እነ ስማገኘው በጣም አንዳንዴ በቃ crazy ያደርገኛል። የሚያደርገው ነገር ያስደንቀኛል። ብዙ ናቸው። እነ ጊልዶ ደስ ይሉኛል።
በጣም ደስ ይላል። አዎ።
ብዙ ናቸው። By the way።
እኔ የኤልያስ መልካ ከሙዚቃው ይሄ ከሙዚቃ ከቅንብሩ በዘለለ ይጽፋቸው የነበሩ የሙዚቃ ግጥሞች እንዴት ነው አሁን ሰው ደብዝዘሽ አስናቅሻቸው፣ በጣም ጨዋታ የሚያውቁትን በዝምታሽ አሸነፍሻቸው፣ በለጥሻቸው። እንደዚህ አይነት እይታ በጣም ነው የሚገርመኝ።
ሌላ ዓለም ነው። ግጥሙ ብቻ አንተ አሁን ግጥሙ ስለሚገባህ ነው። ሙዚቃው ደግሞ ቢገባህ፣ ስማ፣ እኔ ሁሌ የምሰማው ሙዚቃ ደግሜ በሰማው ቁጥር በቃ shock ያደርገኛል። ሁል ጊዜ የሚያስደንቀኝ።
የማይሰለች አዲስ ነገር ያላየኸው ነገር ታገኝበታለህ።
ሁሌ ነው እኮ የምልህ፣ ሰምቼ የማውቀው ሙዚቃን እንደ አዲስ ይሆንብኛል ስሰማው። ሳምንቱን ሙሉ ሰምቼ ከሆነ ጊዜ በኋላ ስሰማው የሆነ ነገር ያስደንቀኛል።
ቢኒ አንዴ የሙዚቃ አቀናባሪና ፕሮዲውሰር እንዲሁም ግጥምና ዜማ ደራሲ በተጨማሪም ሰዓሊ አብሮን ይኖራል። እስከ 10 ሰዓት ፕሮግራሙን አዘጋጅቼ የማቀርብላችሁ ኤርሚያስ ካሳሁን ነኝ። በርካታ አድማጮች አላችሁ 6804 ላይ እንዲሁም 0924 27 29 20 ላይ ብርቱካን ጋሻው ከአዲስ አበባ የዘውትር አድማጫችን ናች። እንኳን ደህና መጣችሁ፣ እያደመጥኳችሁ ነው፣ ወዳችኋለሁ ብላለች ብርቱካን ጋሻው ከአዲስ አበባ። እኛም እናመሰግናለን።
እናመሰግናለን።
በጣም ደስ የሚል መልእክት አለ። ቢኒ አንዴ የሙዚቃ አቀናባሪና ፕሮዲውሰር እንዲሁም ግጥምና ዜማ ደራሲ፣ በተጨማሪም ሰዓሊ፣ ወጣት የጥበብ ባለሙያ ነው። በዳረጎት ፕሮግራማችን እንግዳችን ሆነህ ስለመጣህ አሁንም አመሰግንሃለሁ። ራስክን ለማሳደግ በየቀኑ ምንድን ነው የምታደርገው?
Thank you። ራሴን ለማሳደግ ያው ባለሁበት ሙያ ዘርፍ የማደርጋቸው ብዙ ነገሮች አሉ። ከዚያ መሀል ሁሌም ሙዚቃ ሰማለሁ። ሁሌም ምግብ አንተ እንደምትበላው እኔ ሙዚቃ ሰማለሁ። ምግብ አልበላም ማለት እውነት ነው።
የጆሮ ምግብ ነው። የጆሮ ምግብ ነው ነው የምትለው።
Yeah፣ practice አደርጋለሁ። ያ ነው።
በጣም
እና ጽሁፎችን አነባለሁ። የተለያዩ ሰዎችን contact አደርጋለሁ። ያ ነው፣ ከኔ የተሻሉ ሰዎችን ሁሌም አገኛቸዋለሁ።
ግን አሁን እኔን ምግብ እንደምትበላው ስትል ሸፍ ነው የምመስላቸው ለሰዎችና ያው ስለምትቀምስ አይደለ ላይ።
እውነት ነው።
በጣም ጥሩ ነው ቢኒዬ። ከሙያ አጋሮች ጋር ያለው መደጋገፍ፣ በተለይ ስራ ስታወጣ ይህ መደናነቁ ነገርና ቅንነት የሞላው ይሄ መደጋገፉ እንዴት ነው? አንተ እንዴት ታየዋለህ?
ግድ ነው፣ ግድ ነው። እኔ በእኔ በኩል በዙሪያ ያሉ ሰዎች አሉ፣ ሁሌም የሚያግዙኝ በዙሪያ ያሉ ሙዚቀኞች አሉ። በዜማም በኩል፣ በግጥምም በኩል፣ እንዲሁም በሙዚቃ ቅንብር፣ እንደገና በ mixing mastering በኩል አሉ፣ ብዙ ሰዎች አሉ። እነዛ ሰዎችን ሁሌም እጠቀማቸዋለሁ። የሰራሁትን ስራ ሁሌም አስፈላጊ ሲሆን አሳያቸዋለሁ። ከዚያ በኋላ ነው። ከመወሰኔ በፊት ግን ብዙ ጊዜ እታገላለሁ ለመወሰን እና ስትደጋገፍ ነው ቆንጆ ነገር የሚሆነው።
መደጋገፍ ጥሩ ነው።
አዎ።
ኢትዮጵያ የተለያዩ ብሔር ብሔረሰቦች የሙዚቃ መሳሪያዎች አጨፋፈር፣ የድምፅ አወጣጥ በምን ያህል ደረጃ ጥናት ታደርግባቸዋለህ? ምክንያቱም አንዳንድ ስራዎች ላይ እሰማቸዋለሁ የሀገር በቀል sound ኦችንና።
አዎ፣ እንደዚህ የሆነ ጊዜ አንዴ ከ5 ከ6 ዓመት በፊት የእንትን የደራሼ፣ ደቡብ ክልል ደራሼ የሚባል እና እንትን የዶርዜ
አለ ያ። ጋሞ።
አዎ፣ ሙዚቃቸውን ሳጠና ነበር። ከዚያ ከ3 ዓመት ምናምን በፊት ደግሞ የኦሮሞ ባህል ሙዚቃን ሳጠና ነበር። አላቸው፣ ድንቅ ነገር አላቸው።
የወሎ ምቶችን በጣም እንደምትሰራ አውቃለሁ።
አዎ፣ ወሎም ደስ ይለኛል። ምክንያቱም አንዱ ባህል ነው፣ በጣም ይታወቃል። አሁን ላይ ግን እየሰራው ያለሁት እነዚህ የሚታወቁት ላይ ሳይሆን ብዙም የማይታወቁትን አዎ፣ እየፈለግኩ እያጠናው አሉ፣ የታወቁም የምሰራቸው፣ ግን more ያልወጡትን ነው እያጠናሁ ያለሁት።
ያልወጡትን።
እንደገና አንዳንዴ ደግሞ ማለት እንደዚህ ወጥተው ራሱ በትክክለኛው መንገድ የማይወጡ አሉ። እነዛን detail ስታጠናቸው rhythmically፣ በተለይ አሁን የደቡብ ሙዚቃዎች melodic አይደሉም። Rhythmically በጣም ብዙ የሚገርም የሚገርም time አላቸው። እነዛ ሲጠኑ ነው የሚታወቁት። እነዛን የተወሰነ አጥንቻቸዋለሁ።
በጣም አሪፍ።
አሉ እንግዲህ።
አሁን ምን እየሰራ ነው? ከነማን ጋር እየሰራ ነው? ምን እንጠብቅ ወደፊት?
አሉ፣ ብዙ ልጆች አሉ፣ አዳዲስ ልጆች አሉ። እንደዚሁም ደግሞ market ኡ ላይም ያሉ ድምፃውያን አሉ። ለምሳሌ እነ ሳሚጎ፣ የተለያዩ ድምፃውያን ጋር ስራዎች እየሰራን ያለ ነው።
በጣም አሪፍ።
በቅርቡ የሚገራርሙ ቆንጆ ቆንጆ ነገሮች አዎ፣ ወደ ህዝብ ይደርሳሉ።
ይወጣሉ። በጣም ደስ ይላል። እኔ ብዙ ጊዜ ቢኒ ከአንተ ጋር ስንገናኝ የሚገርመኝ አንድ ነገር አለ። የሆነ sound record የተደረገ ነገር፣ ያለቀለት ነገር ሰምተን wow እንዴት ነው የሚያምረው ብለን እኛ ስናደንቅ፣ አንተ ግን እዚህ ጋር እኮ ችግር አለው፣ እዚህ ጋር እንደዚህ ቢሆን ኖሮ ሀሪፍ ነበር ምናምን ብለህ ምንም ያላሰብነውን ያላየነውን ነገር የምታወጣበት ነገር አለና ጆሮ እንደዚህ እንዲሰለጥን መደረግ ያለበት ወይም የምታደርገው ነገር ምንድን ነው? ጆሮህ ብዙ ጊዜ በጣም ንቁ ነው ብዬ አስባለሁ።
አዎ፣ ጆሮህ ያው የሚያድገው ብዙውን ጊዜ ነገሩ ላይ ብዙ ጊዜ ከማሳለፍ የተነሳ አንድ ያድጋል።
ሁለተኛ ደግሞ ማወቅ አለብህ። By the way ነገሩን ምን እንደሆነ ስታቀው ነው የምትለየው። ካላወቅከው ምንም ቢሆን አይገባህም።
ምን እየተከናወነ እንደሆነ አታውቅም።
ከዛ የተነሳ ነው ነገሮችን ለማወቅ ያለህን ነገር ማሳደግ ነው። ከዚያ በኋላ experience ማድረግ ነው። ታውቃቸዋለህ ሁሉንም ነገር።
ሰዓሊ አይኑ እየሰለጠነ እንደሚሄደው።
እውነት ነው። ሙዚቀኛ ደግሞ ጆሮ ነው የሚያድገው።
በጣም
የመስማት ችሎታው ከ normal ኡ ሰው በጣም የበለጠ ነው የሚሆነው።
በጣም አሪፍ። የምትወደው ሙያ ውስጥ ለመግባት፣ በተለይ ጥበብ ውስጥ ለመግባት፣ በሙያው ውስጥ ለመኖር ብዙ challenge ኦች አሉና መቼም በአልጋ በአልጋ ነው የመጣሁት አትልምና የሚገጥሙህ challenge ኦች ምን አይነት ነበሩና እንዴት ነው ስታልፋቸው የነበረ የሚለውን ነገር ብትነግረኝ ደስ ይለኛል።
Yeah፣ አንዳንዴ ያው የሆነ ነገር አስበህ ወስነህ እስከተነሳ ድረስ በጣም ብዙ challenge ያጋጥመሃል እና በዚያ ሁኔታ ውስጥ እስከ ወሰንክ ድረስ አላማህን ለማግኘት ቆራጥ መሆን አለብህ።
ላለማፈግፈግ።
አዎ፣ ልትራብ ትችላለህ፣ ልትጠማ ትችላለህ፣ ሰው ሊሸሽህ ይችላል፣ ጊዜ ሊወስድብህም ይችላል።
ይሄ ሰው አልተለወጠም፣ ምን ነው ወደክ፣ የሆነ ትልቅ ደረጃ ላይ ነበር የምንጠብቅ።
እንዲሁም ሌላ ደግሞ ሰዎችን በቀላሉም ላታገኝ ትችላለህ፣ የምትፈልጋቸው ሰዎችን። ግን ያው ሁሌም መፈለግ ነው።
መፈለግ ነው። መፈለግን ነው መፈለግ ያለባቸው ሰዎች። እንግዲህ የሙዚቃ አቀናባሪ መሆን የሚፈልጉ ወጣቶች እንደሚሰሙን ተስፋ አለኝና አሁን ባሉበት ቦታ ወደፊት ሙዚቃ አቀናባሪ እንዲሆኑ ምን ቢያደርጉ ነው ግብዓት ሊሆናቸው የሚችለው ለወደፊት ህልማቸው?
ያው musically ራሳቸውን በደንብ ማሳደግ አለባቸው። ከዚያ ሲቀጥል የሚያስፈልጉ ነገሮች አሉ። እነዛን አቀናባሪ ለመሆን የሚያስፈልገው ነገር ትምህርት ቤት የለም። በእርግጥ ኢትዮጵያ ላይ ሙዚቃ ለማቀናበር
ግን ራሳቸውን አስተምረው በጣም ብዙ ወጣቶች ይወጧል።
ያው አብዛኛው የሚማረው ከሙዚቃ ከቀድሞ ካለ አቀናባሪ ጋር ተጠግቶ ነው እና ይሄን ባህል ማዳበር ነው ያለባቸው። ቀድሞ ካለ አቀናባሪ ጋር ተገናኝተው ያለውን ነገር share እያደረጉ ያሰቡበት መድረስ ይችላሉ።
በጣም አሪፍ ነው። ዳረጎት ከየአይነቱ የመዝናኛ ፕሮግራማችን በተወዳጁ ራዲዮ አዋሽ ኤፍኤም 90.7 ላይ እየተከታተላችሁ ትገኛላችሁ። ውድ አድማጮቻችን፣ ቢኒ፣ የስዕል ትምህርት ቤት እያለህ የማስታውስልህ ነገር አለ እና የቀለም water color ፍሰቱን፣ የመስመር መጠንከሩና መለስለሱን በሙዚቃ beat ነበር የምትነግረን እና ሙዚቃና ስዕል ምን ያክል መተሳሰር አላቸው? በአንተ በኩል እንዴት ነው የምታየው?
ሁለቱም ይገናኛሉ። ሁለቱም already ስሜትን የምትገልጽበት እንትን ናቸው። እኔ ደግሞ ስዕል ቤት ከገባ በኋላ musically ያለን እይታ በጣም ነው የሰፋልኝ።
በጣም አሪፍ።
ምክንያቱም artistic የሆነ እይታን ማየት እንድችል ነው ያደረገኝ የስዕል ቤት ቆይታዬ። አንዳንዴ ስዕልና ሙዚቃን ማገናኘት ስትፈልግ በጣም ደስ የሚል ነገር ህዝብን መግዛት የምትችለው ነገር ነው። በሁለቱም ህዝብን መግዛት ትችላለህ ማለት መያዝ ትችላለህ።
በሁለቱም መያዝ፣ ቀልቡን መግዛት ትችላለህ።
በገንዘብ።
ጥበብ ነው የሚገዛው ከገንዘብ ይልቅ። እሺ።
እውነት ነው። እና ስዕልና ሙዚቃ በጣም
ተያያዥነት አላቸው።
አዎ፣ ደግሞ ማህበራዊ ጉዳዮችን ልታወራባቸው ትችላለህ። Politically የሆነ issue ልታነሳ ትችላለህ። ብዙ ነገር እንትን ማለት ትችላለህ።
የምናብ እይታህን ስዕል ይከፍተዋል ብዬ አስባለሁ። ስለ ተፈጥሮውን ዝፈን ዝፈን ይልሃል ምርጥ landscape ስታይ፣ ሸንተረርና ፏፏቴዎችን፣ ሐይቅ ዳር ላይ ያሉ ዛፎች እንዲህ ስታይ ውስጥ ክፍት ይላልና መታደል ነው። By the way ሁለት ስዕልና ሙዚቃ ነው። ሁለቱን የያዘ ሰው በሁለቱም በኩል የተሳለ ሰይፍ ማለት ነውና አብረን ስለቆየን ቢኒያም አንዲቱ የሙዚቃ አቀናባሪ፣ ፕሮዲውሰር እንዲሁም ግጥምና ዜማ ደራሲ በተጨማሪም ሰዓሊ፣ አብረህን በዳረጎት ስለቆየህ በጣም አመሰግናለሁ። በመጨረሻ አመስግነህ የምትወጣው የምታመሰግነው ሰው ካለ?
Thank you እርሚያችን፣ ዳራጎት የሬዲዮ ፕሮግራም አዋሽ 90.7 ላይ ስለጋበዛችሁኝ በጣም አመሰግናለሁ። እግዜር ይስጥልን። ጓደኛዬ ስማገኘው ሳሙኤል በጣም መወደው ማከብረው ልጅ ነው።
በጣም
ላመሰግነው እወዳለሁ። እንዲሁም ጓደኛዬ የተባረክ ክፍለ sound engineer ነው። በብዙ ነገር ያግዘኛል። ላመሰግነው እወዳለሁ።
በጣም ጥሩ።
እርሚያችን እንግዲህ ከስዕል ትምህርት ቤት ጀምሮ By the way እርሚ በጣም ጎበዝ ሰዓሊ ነው።
ነው ምን
አድማጮች የሚያውቁ እንደሆነ አላውቅም። በስዕል ትቀድመኛለህ ትምህርት ቤት እና ድሮ ትምህርት ቤት እያለን ሁሉ ብዙ ነገር ያግዘኝ ነበር፣ እየመጣ ያሳየኝ ነበር፣ በተለይ drawing ላይ። ከዚያ ወደ painting ስንገባ ነፈገኝ እውቀት እንዳልቀድመው መሰለኝ።
በጣም ጥሩ ነው።
እና ከዛ ጊዜ ሁሉ ስለሰጠኝ እንትን በጣም አመሰግናለሁ።
በጣም
ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ያክብርልን።
በጣም ጥሩ ቢንዬ፣ እኔም በጣም አመሰግናለሁ ከልብ። መልካሙን ሁሉ እመኝልሃለሁ። ስኬት በስኬት እንድትሆን ነው የምመኘው። አድማጮቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።